በእህትነት ቀርበህ ፍቅረኛ ለማድረግ የሚረዱ ዘዴዎች። ብዙ ወንዶች ከምርጥ ቆነጃጅቶች ጋር በወዳጅነት ይጓዛሉ። ሴቶች ምንም የፍቅር ስሜት ሳይጀምራቸው ወንዶች ቀድመው ፍቅር ውስጥ ይገቡና ይጎዳሉ። እንደማፈቅራት ልንገራት ወይስ በሚል በጣም ለረጅም ጊዜ በፍቅር ይጎዳሉ። ብነግራት እንደ ወንድሜ ነው ማይህ፣ እንዴት እንደ ምርጥ ጓደኛዬ እያየሁህ አንተ እንዴት እንደዚህ ታስበኛለህ ብላ ብትርቀኝስ የሚል ስጋት ወንዶችን ያስጨንቃቸዋል። ዛሬ በዚህ ሁኔታ ውስጥ ያላችሁ ወንዶች የምትወዷትን ሴት ከጓደኝነት ወደ ፍቅረኝነት እንዴት መቀየር እንደምትችሉ ምርጥ ዘዴዎችን እነግራችኋለሁ። በእህትነት ቅረባት። የምነግርህን ዘዴዎች ተጠቅመህ ፍቅረኛ ታደርጋታለህ። መጀመሪያ just እንደ እህት ቀርበሃታል። ግን ደግሞ እኔ የምነግርህን ዘዴዎች ከተጠቀምክ ወደ ፍቅረኝነት ወይም ደግሞ ፍቅረኛ፣ ሚስት፣ የልጆችህ እናት ማድረግ ትችላለህ። ደጋግሜ እንደነገርኳችሁ ሴት ልጅ በጣም የሚንከባከባትንና ትኩረት የሚሰጣትን ወንድ ፍቅረኛ ለማድረግ ወይም ደግሞ በፍቅር ግንኙነት ከእሱ ጋር ለመቀጠል አትፈልግም፣ አይስባትም። ያ ማለት እንክብካቤ አትወድም ሙሉ ለሙሉ ማለት አይደለም። ይሄን ከዚህ በፊት በሰራኋቸው ተደጋጋሚ ቪዲዮዎች ነግራችኋለሁ። ለሳቢሳ ሚዲያ አዲስ ከሆናችሁ subscribe አድርጉ፣ ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። መልካም ቆይታ። አንደኛውና የመጀመሪያው ከእህትነት ወደ ፍቅረኝነት እንዴት መቀየር አለብኝ ለምትሉ ወንዶች እንክብካቤ አታብዛባት። ሴት ጓደኛህን ፍቅረኛ ማድረግ የምትፈልግ ከሆነ መጨከን ይኖርብሃል። እንደ እህትህ ቅረባት ስልህ በውስጥህ ማሰብ ያለብህ ፍቅረኛ ልታደርጋት እየተዘጋጀህ እንደሆነ ነው እንጂ እንደ እህት ቅረባት ስልህ እናትህ የእናትህ ልጅ ወይ ደግሞ የአባትህ ልጅ just ብቻ በስጋ ዝምድና ያላችሁ እህትህ የሆነችን ሴት እንደምትቀርባት ቅረባት ማለት አይደለም። አለው ልዩነት። ያው ዘዴው ነው። መጀመሪያ እሷን መግባቢያ ዘዴ ነው። በጣም አትንሰፍሰፍላት። በጣም የምትወዳት እህትህ፣ በጣም በቃ የምትንሰፈሰፍላት ትንሽ እህትህ ልትኖር ትችላለች። ልክ እንደዛች እህትህ ለዛች ሴት መንሰፍሰፍ የለብህም። ብትወዳትም እንኳን መረር ጨከን ማለት ይኖርብሃል። እንክብካቤ ቀንስባት። እንደ እናት ለመሆን አትሞክር። እንደ እናት፣ እንደ አባቷ፣ እንደ ወንድሟ ልክ እንዳልኩ ለትንሽ እህትህ እንደምትንሰፈሰፈው መንሰፍሰፍ የለብህም። ምንም ቢሆን የስጋ ዝምድና የላችሁም። ባዳ መሆናችሁን አትርሳ። እንክብካቤ አታብዛ። ብዙ ማድረግ ዋጋህን ያሳንስብሃል። ብዙ መንከባከብ ዋጋህ ዝቅ እንዲል፣ እውነትን በጣም ስትንከባከባት እንደ አባት ወይም ደግሞ እንደሆነ ማለት እንደ ዘመድ ታይህና ከአንተ ጋር ግንኙነት ለመጀመር፣ ከአንተ ጋር ፍቅረኛ ለመሆን በጣም ይከብዳታል። ምክንያቱም እንደ ቤተሰብ አይታሃለች። በቃ ምንም የሆነ አብሯት እንደኖረ፣ አብሯት እንዳደገ፣ ከእናቷ የወለደችው ልጅ እንደሆነ አድርጋ ስለምትመለከትህ ከአንተ ጋር ግንኙነት ለመጀመር በኋላ ስለሚከብዳት ብዙ አትንከባከባት። እንደ እናት እንስፍስፍ ለመሆን አትሞክር። ምክንያቱም ምንም ምንም ቢሆን ምክንያቱም የስጋ ዝምድና ስለሌላችሁ። ሁለተኛው ደግሞ በፈለገች ጊዜና ቦታ አትገኝ። ሴት ልጅ ሶስት አይነት ወንዶችን ትፈልጋለች። ከዚህ በፊት በሳቢሳ ሴት ልጅ የምትፈልጋቸው ሶስት ወንዶች የሚል ሰርቼላችኋለሁ። ገንዘብ ያለው፣ የምታፈቅረውና ጓደኛ የሚሆናት። አንተ ፍቅረኛ መሆን ከፈለክ እንደ ዕቃ አትጎተትላት። ሆን ብለህ ጊዜ ቆጥብባት። ሆን ብለህ ልታገኝ ስትፈልግ ስራ ላይ ሁኜ ነው ዛሬ አይመቸኝም በላት። ዛሬ እንገናኝ ስትልህ የሚያሳምን ምክንያት ፈጥረህ አታገኛት። እንደዛ ስልህ ደግሞ ይሄ በቃ ዝም ብለህ በቃ አለ አይደለም መራቅ፣ ካጠገቧ መራቅ ወይ እሷን የሚያርቁ ነገሮችን ማድረግ ሳይሆን ቢያንስ ቢያንስ እሷ ባለች፣ እሷ በፈለገች፣ እሷ ስትፈልግህ እንደ ዕቃ የሆነን ዕቃ ፈልጋ ገንዘብ አውጥታ እንደምትገዛው ልክ እንደዛ መሆን የለብህም። በተፈለግክበት ቦታ ሁሉ መገኘት የለብህም እና ባለችህ ቦታ በፈለገች ጊዜና ሰዓት ሁሉ የምትገኝ ወንድ መሆን የለብህም። ዋናው ማድረግ ያለብህ አንተ የሚያሳምን ምክንያት መፍጠር፣ የሚያሳምን ነገር ተናግረህ ያን ቀጠሯ መሰረዝ ነው እንጂ እንደ ዕቃ የምትጎተት ከሆነ ትንቅሃለች። አንተን ፍቅረኛ ሳይሆን የምታደርግ እንደ ጓደኛዋ የሆነ እንደምታውቀው ዝም ብላ መንገድ ላይ እንደምታውቀው እንደ አንድ የቀን ሰራተኛ ተላላኪና ስትፈልግህ ሲደብራት እስኪና እንገናኝ ከሆነ ከ friend ዷ ጋር ስትጣላ አንተን ማግኘት፣ ከፍቅረኛዋ ጋር ስትኮራረፍ አንተን መደበሪያ እንድታደርግህ ቦታ መስጠት የለብህም። ሶስተኛው እምቢ ማለት ልመድ። አንተ በራስህ የምትተማመን ወንድ ከሆንክ እምቢ ማለት መልመድ አለብህ። ነገሮችን አንተ መወሰን አለብህ። ሀሳብን በሀሳብ አሸንፈው። ነገሮችን በንግግር ሀሳቧን በሀሳብ የምታሸንፍ ሰው መሆን ይኖርብሃል። ሴት ልጅ ለጠየቀችው ሁሉ እሺ የምትል ከሆነ ትንቅሃለች። በወንድምነት እንጂ በፍቅር አይን ለማየት ትቸገራለች። ብዙ ወንዶች ለሴት ልጅ ተጎታች በመሆናቸው በፍቅር አይን ሳይታዩ ይቀራሉ። እምቢ ማለት በራስ የመተማመንና የውስጥ ጥንካሬ ምልክት ነው። ሰው የከለከሉትን ነገር አብዝቶ ይፈልጋል። እምቢ ስትላት አንተን ለማወቅ የበለጠ ጉጉት ያድርባታል። ነገ ሁሉን የጠየቀችህን ነገር፣ አድርግልኝ ያለችህን ነገር፣ እያንዳንዱን ነገር እሺ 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 የምትል ከሆነ ትንቅሃለች። ምክንያቱም በወደፊት ህይወቷ ወይም ደግሞ በነገ ፍቅረኛ ብታደርግ even አንተ ነገሮችን ሁሉ እሺ ማለት ስለምትወድ ህይወቷን የምታበላሽባት ያክል ነው የሚሰማት። ግን ለነገሮች እምቢ ማለት ልመድ። እምቢ ማለት በቃ እምቢ የሚል ሰው ማለት ሁሉንም እምቢ በል ሳይሆን አንዳንድ የማያስማሙን ሀሳቦች አንተ መወሰን የምትፈልጋቸውን ነገሮች እምቢ ማለት ይኖርብሃል። አለበለዚያ ዝም ብለህ ጅል ነው የምትሆን፣ ተጎታች ነው የምትሆን። በቃ ሁልጊዜ በሰዎች ሀሳብ የምትመራ፣ በራስ መተማመን የሌለህ፣ በራስህ የማታምን፣ ራስህን የማታምነው፣ ለራስህ ክብር የሌለህ፣ ለራስህ ፍቅር የሌለህ ሰው አድርጋ ስለምታስብህ፣ ስለዚህ ሁልጊዜ እምቢ ማለትን ማለት ዝም ብሎ ጅል የሆነን ሰው ማንም አይፈልገውም፣ ትንቅሃለች። ግን አንተ ከእህትነት ወደ ፍቅረኝነት ለመቀየር የምታስብ አይነት ከሆነ እምቢ ማለትን ልመድ። በራስ የምትተማመን ከሆነ እምቢ ነገሮችን ሁሉ አይ no ይሄማ ሊሆን አይችልም፣ እንዲህ አይነት ሀሳብማ እኔ አይመቸኝም፣ አይ no እንዲህ እንዲህ መሆን አለበት ብለህ የምትናገር ሰው፣ ይሄን ደግሞ በጸባይ እንጂ ዝም ብሎ በምናምን አይደለም፣ በተማረ አንደበት ደስ በሚል ንግግር፣ ይሄ ሀሳብን በሀሳብ በመነጋገር ችግሮችን በንግግር የምትፈታ አይነት ወንድ መሆንክን ማሳየት ይኖርብሃል። የሆነ ሰው እኛ የተከለከልነውን ነገር አብዝተን እንፈልገዋለን፣ ወይም ደግሞ የሆነ በጣም ሰዎች የከለከሉንን፣ ሰዎች የቆጠቡብንን ነገር ለማግኘት ጥረት እናደርጋለን። ይችም ሴት አንተ ራስክን በቆጠብክባት፣ ራስክን በተከላከልክ ቁጥር የበለጠ አንተን ለማወቅ ስለምትፈልግ ወደ አንተ ትቀርባለች። አራተኛው ስሜትህን ንገራት። ከጓደኝነት ባለፈ የፍቅር ስሜት እንዳለህ ንገራት። መልሷን ብዙም ትኩረት አታድርግበት። ትነግራታለህ፣ ከመለሰችልህ ትመልስልህ፣ ካልመለሰችልህ ግን እሷ ላይ ትኩረት አድርገህ በቃ እንዴት ነው አሰብሽበት ወይ እንዴት ሆነ እያልክ መጨቅጨቅ የለብህም። ፍላጎትህን ነግረሃታል። ከተስማማች ትቀጥላለች። ብዙም ካልተመቻት ዝም በላት። በቃ ካልተመቻት በቃ አልተመቻትም። ስለዚህ ጓደኝነቱን መቀየር የለብህም። ወይም ደግሞ ይሄ በእህትና በወንድምነት ያለውም ግንኙነታችሁ መተው በፍጹም የለብህም። ብልጥ ወንድ መሆን አለብህ። ይሄን ባልተው ከቁጥር ራሱ አይ በቃ ወደ በኋላ ላይ ፍቅረኝነቱ ፍቅሩ ያንተ ፍቅር አገርሽቶባት ውይ እሱ እኮ መልካም ወንድ ነው፣ እኔ እኮ በፍቅረኝነት ወይም ደግሞ በፍቅር ጓደኝነት አልፈልግህም ብለው እንኳን እኮ ጥሎኝ አልሄደም፣ ከኔ የሆነ ነገር ቢፈልግ እኮ ስለሚወደኝ፣ ከልቡ ስለሚያከብረኝ፣ ከልቡ ለእኔ ቦታ ስላለው ነው እንጂ እኮ ጥሎኝ መሄድ ይችል ነበረ ብላ እንድታስብ ታደርጋታለህ እንጂ ስሜትህን ነግረሃታል። ከዛ ካልነገረችህ ካልመለሰችልህ ከድሮ ከነበራችሁ ግንኙነት፣ ድሮ ሻይ ቡና የምትሉ ከነበረ ያን ግንኙነትህን በፍጹም በፍጹም አታቋርጥ። ብልጥ ወንድ መሆን አለብህ። የሆነ መራቅ ይኖርብሃል፣ ራቅ ማለት ምናምን፣ ግን ስትርቃት በምን መልኩ ነው? በጣም ብልጥ በሆነ በጣም በተቀመመ ዘዴ መሆን አለበት እንጂ ሙሉ ለሙሉ ልትተዋት አይገባም። አምስተኛው ምርጥ የጨዋታ ርዕሶችን ፍጠር። በጓደኝነት ውስጥ ያለችን ሴት ወደ ፍቅር ለመቀየር ከማትቸገርባቸው ምክንያቶች አንዱ ምን እንደምትፈልግ ማወቅ መቻልህ ነው። የምትወደውን፣ የምትጠላውን፣ ድካምና ጥንካሬዋን ለይተህ ታውቃለህ። ስስ ብልቷን አውቀህ ያን ስስ ብልት ለፍቅር ተጠቀምበት፣ ለፍቅር ጓደኝነት መሳቢያ ተጠቀምበት። ምርጥ ምርጥ የጨዋታ ርዕሶችን ፍጠር። በቃ ተጫዋች ሁን። በደካማ ጎኗ ለመግባት ሞክር። በደካማ ጎኗ ለመግባት ስለ እንዳንዳንድ ደካማ ወንዶች ገንዘብ የሚቸግራት ከሆነ ገንዘብ እየሰጠ ገላዋን ልትጠቀምበት የሚፈልጉ ወንዶች እንደነዛ መሆኑ ሳይሆን ቢያንስ ደካማ ጎኗ ማለት የምትጎዳበትን መጠገን ያለበትን ጎኗን በዛ ገብተህ እያሳሳቅክ እያጫወትክ ከእህትነት ወደ ፍቅረኝነት መቀየር ትችላለህ። ስድስተኛውና የመጨረሻው አድናቆት አታብዛባት። አድናቆት ሲበዛ ሴቶች ይደብራቸዋል። በጣም የምታደንቃት ከሆነ እሷ ብልጫ ትወስድባለች። ቀለል አድርገህ ቆንጆ ነሽ ብትላት በቂ ነው። አትደጋግመው። ውበትሽ፣ ፍቅርሽ፣ ናፍቆትሽ ሊገለኝ ነው ብለህ ወደ ማምለክ አታሳድገው። እሷን ማድነቅ ምርጫ የሌለህ ደካማ ወንድ ያደርግሃል። ሰው ማለት አይደል አንዳንድ ሰዎች በቃ በጣም ቆንጆ ነሽ፣ ውብ ነሽ፣ ባገኘሃት ስትበላ ስትጠጥ እያንዳንዱ ነገር አድናቆት የምታበዛባት ከሆነ ትሰለቻለች፣ ታስጠላታለህ።
ከዛ ይልቅ በቃ ቆንጆ ነሽ ብለህ ዝም ማለት በቂ ነው እንጂ ፍቅርሽ ሊገለኝ ነው፣ ተጎዳው፣ ሞትኩኝ እያልክ አስር የምትደውል አይነት ወንድ መሆን የለብህም። እንደዛ ከሆነ ትንቅሃለች፣ ላንተ ክብር አይኖራትም። አድናቆትህን ወይም ፍቅርህን በልክ ማድረግ ይኖርብሃል። ውድ የሳቢሳ ቤተሰቦች፣ የዛሬው ፕሮግራም ይህን ይመስላል። ለሳቢሳ ሚዲያ አዲስ ከሆናችሁ subscribe አድርጉ። እንዲሰራላችሁ የምትፈልጉት ሀሳብ ካለም comment ላይ ጻፉልኝ። ቲክቶክ ላይ ገብታችሁ ሳቢሳ ብላችሁ ታገኙኛላችሁ። Follow ማድረጋችሁን ቲክቶክ ላይም እንዳትረሱ። መልካም ጊዜ።